በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። እንሰግድለት ዘንድ፣ እናመልከው ዘንድ፣ እንገዛለት ዘንድ፣ እናመሰግነው ዘንድ የፈጠረን አምላካችን እግዚአብሔር የባሕርይ ምስጋና ይግባው። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ። መድኃኒታችን ለምትሆን፣ መመኪያችን ለምትሆን ለእናታችን ለንጽሕት ቅድስት ድንግል ማርያምም የጸጋ ምስጋና ለእርሷ ይሁን። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ። ኃይላችን፣ አምባችን፣ መጠጊያችን፣ ጋሻችን ለሚሆን በቀራንዮ ለተተከለ መድኃኒት ለሚባል ለክርስቶስ የእንጨት መስቀልም የጸጋ ምስጋና ለእርሱ ይሁን። ክቡር አባታችን መላከ ኃይል ቆሞስ አባ ገብረ ሚካኤል የካቴድራላችን ሰባኪ ወንጌልና የጸሎት አሳራጊ፣ ክቡራን ዲያቆናት፣ ክቡራን መዘምራን፣ ክቡራን የእግዚአብሔር ልጆች ሁላችሁ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ቆያችሁ? እንደምን ዋላችሁ? አምላካችን እግዚአብሔር በዚህ ዕለት በዚህ ቅዱስ ስፍራ እንድንገኝ ስለፈቀደልን ስሙ ለዘላለም የከበረና የተመሰገነ ይሁን። የሊቃውንት አምላክ፣ የምስጢር ባለቤት፣ የቅዱሳን ፈጣሪ፣ የአባቶቻችን አምላክ እግዚአብሔር በመካከላችን ተገኝቶ ምስጢርን ጥበብን እንዲገልጽልን የእርሱ ቅዱስ ፈቃድ ይሆንልን። ለዘመረልን ወንድማችን እንዲሁም በዜማ ዕቃ እግዚአብሔርን ላመሰግኑልን ወንድሞቻችን ሁሉ አምላካችን እግዚአብሔር ዝማሬ መላእክት ያሰማልን፣ በጸጋ በዕድሜ እንዲጠብቅልን የአምላካችን ቅዱስ ፈቃድ ይሆንልን። በኋላም የምትዘምርልን አንዲት እህታችን አለች። እነዚህ ወንድሞቻችን በፈቃደኝነት ዕለተ ረቡዕ ላይ በየሳምንቱ በቻልነው መጠን እየተገኘን እናገለግላለን ያሉን ወንድሞቻችን ናቸው። በራሳቸው ተነሳሽነት ማለት ነው። እንዲህ እግዚአብሔርን ለማመስገን በአውደ ምሕረቱ ለመገኘት የሚፈልጉ የሚናፍቁ ወንድሞችንና እህቶችን ስላገኘን የአምላካችን እግዚአብሔር ስሙ የተመሰገነ ይሁን። ሳምንት ዕለት ያው የማቴዎስ ወንጌል ምዕራፍ 7 ከቁጥር 24 ጀምሮ እስከ መጨረሻው ድረስ ያለውን ነው እየተመለከትን የምንገኘው። ይህንን ቃሌን የሚሰማው ሰው ሰምቶም የሚያደርገው ሰው ቤቱን በዓለት ላይ የሰራ ሰውን ይመስላል የሚለውን በተከታታይ ነው እያየን ያለ ነው። ሳምንት ዕለት ያው እንደምታስታውሱት በሁለት ከፍለን ተመልክተነዋል። አንደኛ ሃይማኖት፣ ሁለተኛ ደግሞ ሃይማኖታዊ ስነ ምግባር ወይም ክርስቲያናዊ ስነ ምግባር ብለን በእነዚህ በሁለቱ ከፍለን ሃይማኖት የሚለው ላይ ትኩረት አድርገን በስፋት እየተነጋገርን እንገኛለን። ሃይማኖት ማለት ምን ማለት ነው የሚለውን ከግዕዙ ቋንቋ ጋር አገናኝተን አይመነ ከሚለውና አምነ ከሚለው የወጣ መሆኑን እሱን ቀጥታ ትርጉም ተመልክተናል። የእግዚአብሔር ቃል ሃይማኖት ተብሎ ሲጠራ መጽሐፍ ቅዱስ ላይ ምን አይነት ይዘቶች አሉ የሚለውን ጥቅሶችን ተመልክተናል። ሳምንት ዕለት ሃይማኖት የሚለው አዋጁ ወይም definition ኑ ምንድን ነው፣ ትርጉሙ ምንድን ነው የሚለውን እሱንም ተመልክተናል። ሃይማኖት ማለት በባህሪው የማይታይ እግዚአብሔርን ዓለም ከመፈጠሩ በፊት ነበረ፣ ዓለም ከተፈጠረ በኋላ አለ፣ ዓለም ካለፈ በኋላም ይኖራል ብሎ ማመን ነው ብለን ሃይማኖት የሚለው ትክክለኛ ትርጉም ይሄ ነው ብለን አይተናል። ሃይማኖት የሚረጋገጥባቸውን ነጥቦች ተመልክተናል። ሃይማኖት በምን በምን ይረጋገጣል የሚለውን በመስማት የሚረጋገጥ፣ በማየት የሚረጋገጥ፣ በመጽሐፍት የሚረጋገጥ፣ በተአምራት የሚረጋገጥ፣ በስነ ፍጥረት የሚረጋገጥ፣ በሕሊና የሚረጋገጥ፣ በመንፈሳዊ ብቃት የሚረጋገጥ መሆኑን እነዚህን እያንዳንዳቸውን ዘርዝረን በጥልቀት ተመልክተናል። ሃይማኖት ምንድን ነው የሚሉ የተወሰኑ ነጥቦችን ለማየት ያህል የመጀመሪያው ሃይማኖት ማለት የእግዚአብሔር መገለጥ ማለት ነው ብለን ሳምንት ይህንን በስፋት አይተነዋል። Divine revelation ማለት ነው ብለን አይተናል። መለኮታዊ መገለጥ ነው። ሃይማኖት ማለት አምላካዊ መገለጥ ወይም እግዚአብሔራዊ መገለጥ ወይም የፈጣሪ መገለጥ ማለት ነው ሃይማኖት ብለን ይህንን ሳምንት በስፋት አይተናል። የቆምነው ሁለተኛው ላይ ነው። ሃይማኖት መንገድ ነው የሚለው ነው። አንደኛው ሃይማኖት ማለት የእግዚአብሔር መገለጥ ነው ብለን አይተናል። የማን መገለጥ ነው? ሁላችሁም መልሱልኝ። የማን መገለጥ ነው? ሃይማኖት ማለት የእግዚአብሔር መገለጥ ነው። ይህንን አይተናል። መገለጥ ምንድን ነው? በምን ተገለጠ? የሚሉትን ነጥቦች ሳምንት ስላየን ነው። አሁን የምንመለከተው ሃይማኖት መንገድ ነው። ሁለተኛው ትርጉም ነው ይሄ። ሃይማኖት መንገድ ነው የሚለውን ከምን አመጣ ነው ቢባል ከራሱ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ትምህርት ነው ያመጣ ነው። ምዕራፍ 5ን፣ ምዕራፍ 6ን፣ ምዕራፍ 7 እነዚህን ሶስቱን የተራራ ስብከቶች ጌታችን በሁለት ነገሮች ዙሪያ ነው ያስተማረው ብለን አንስተናል። አንደኛው በሃይማኖት ዙሪያ፣ ሁለተኛው ደግሞ በስነ ምግባር ዙሪያ፣ በክርስቲያናዊ ስነ ምግባር ዙሪያ። በሃይማኖት ዙሪያ ብለን ከምንጠራው አንዱ የማቴዎስ ወንጌል ምዕራፍ 7 ቁጥር 14 እና 15 ላይ ያለው በጠበበው ደጅ ግቡ፣ ወደ ጥፋት የሚወስደው ደጅ ሰፊ መንገዱም ትልቅ ነውና ወደ እርሱም የሚገቡ ብዙዎች ናቸው ይልና ወደ ሕይወት የሚወስደው ደጅ የጠበበ መንገዱም የቀጠነ ነውና የሚያገኙትም ጥቂቶች ናቸው ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ሃይማኖት ያስተማረው ትምህርት ነው። የመጀመሪያው መነሻ እሱ ነው። መንገድ ተብሎ የሚጠራው ሃይማኖት ነው። አሁን ጌታ ሰፊ በር ብሎ የጠራው፣ ጠባብ በር ብሎ የጠራው ስለ ሃይማኖት የተናገረው ትምህርት ነው። ስለ ሃይማኖት የተናገረው ትምህርት ማለታችን ምንድን ነው? ሃይማኖት የሚለውን በጣም ብዙ በተደጋጋሚ አንስተናል። እኛ እያወራን ያለነው፣ እየተናገርን ያለነው ኦርቶዶክስ ስለሚባለው ሃይማኖት ነው፣ ወይም ደግሞ ስለኛ ሃይማኖት። ለምንድን ነው ስለኛ ሃይማኖት ለይተን የምናወራው ቢባል ትክክለኛው የኛ ሃይማኖት ስለሆነ፣ እውነተኛው የኛ ሃይማኖት ስለሆነ። ለምንድን ነው ትክክለኛ የኛ ሃይማኖት መሆኑ የሆነው ለምንድን ነው ቢባል ከጥንት ጀምሮ ብለን ከመላእክት ዓለም ጀምሮ እየተሰበከ እየተነገረ እየተገለጠ የመጣ ስለሆነ ከመጀመሪያው ጀምሮ መልአኩ ቅዱስ ገብርኤል የተናገረው ይህን ሃይማኖት ነው ብለናል። ወደፊት እንመለከተዋለን። ለባዊነት፣ ነባቢነት፣ ሕያውነት እያልን የገለጥ ነው። በመላእክት ተፈጥሮ ውስጥ በመላእክት ባህሪ ጭምር ውስጥ ያለው ሃይማኖት ኦርቶዶክስ የሚባለው ነው ብለን አንስተናል። እንዳትፈሩ ብያቸዋል። እንዳትፈሩ። መላእክት ሃይማኖታቸው ምንድን ነው ሲባል ኦርቶዶክሳውያን ናቸው ብላችሁ እንድትመሰክሩ ነግሬያችኋለሁ። ሳምንት የነበራችሁ ሰዎች ኦርቶዶክስ ማለት ቀጥተኛ ሃይማኖት፣ እውነተኛ አምልኮ፣ እውነተኛ አስተምህሮ፣ ትክክለኛ አስተምህሮ፣ ትክክለኛ አምልኮ ማለት ነው። ወይም በትክክል እግዚአብሔር የሚገለጥበት ማለት ነው። እግዚአብሔር ደግሞ በትክክል የተገለጠው ከመላእክት ዓለም ጀምሮ ነው። እነ ቅዱስ ሚካኤል፣ እነ ቅዱስ ገብርኤል፣ እነ ቅዱስ ሩፋኤል፣ እነ ቅዱስ ፋኑኤል፣ ሌሎቹ መላእክት እልፍ አእላፍ የምንላቸው መላእክት በሙሉ ሃይማኖታቸው ኦርቶዶክስ ነው። ከዚህ ነው የሚጀምረው ኦርቶዶክስ የሚለው ብለን አንስተናል። ተዋህዶ የሚለው ገና ነው። እሱን ቃል ወደፊት ስንመጣ እንመለከተዋለን። መላእክት ኦርቶዶክሳውያን ናቸው ብለን አንስተናል። እንዲህ ከሆነ ትክክለኛው ሃይማኖት ማለት ከጥንት ጀምሮ የመጣው በመላእክት ዓለም በመላእክት ከተማ የተሰበከው ይሄ ስለሆነ ኦርቶዶክስን ትክክለኛ ብለን የምንናገርበት ምክንያት ይሄ እንደሆነ በስፋት አስረድተናል። ይሄ ደግሞ ምን ተብሎ ይጠራል ሲባል መንገድ ተብሎ ይጠራል። ጌታችን መድኃኒታችን ኢየሱስ ክርስቶስ ሰፊ በርና ጠባብ መንገድ ብሎ የገለጠው ሃይማኖቱን ነው ብለን አንስተናል። ሰፊ በር የተባሉት ሌሎቹ ሃይማኖቶች ናቸው። እኛ ሃይማኖት ብለን የምንጠራቸው ሃይማኖት ስለሆኑ አይደለም፣ በሃይማኖትነት ስለተመዘገቡ ነው። በተለይም ይሄ የእንግሊዝኛውን ቋንቋ አንስተን ተነጋግረናል። Religion የሚባለው ብዙ ጊዜ በድርጅት የታቀፉ ሌሎቹ ሃይማኖቶች ሃይማኖት ሊገልጥ ይችላል። Faith የሚለው ደግሞ እምነትን ሊገልጥ የሚችሉ ቃላት አሉ። በግዕዝም እንዲህ አይነት ቃላት አሉ። ወደፊት እንደየጊዜያችን እንመለከተዋለን። ስለዚህ religion የሚባሉ በጣም ብዙ የተመዘገቡ አሉ። ቡድሂዝም ሊሆን ይችላል፣ ሂንዱይዝም ሊሆን ይችላል፣ እስልምና ሊሆን ይችላል፣ ካቶሊክ ሊሆን ይችላል፣ ወይም በአጠቃላይ ክርስትና የሚባለው ሊሆን ይችላል። እነዚህ በአጠቃላይ religion ተብለው ዓለም ላይ ወደፊት እናየዋለን ከ4300 በላይ ሃይማኖቶች ተመዝግበዋል። በዚህ ስም አለመጥራት ይከብዳል። ለዚህ ነው ሃይማኖት የሚለውን ስም አንስተን ሌሎቹ ሃይማኖቶች እያልን የምንጠራው ለዚህ ነው እንጂ ከቃሉ ተነስተን ሃይማኖት የሚለውን ካነሳን ሃይማኖት አንድ ነው። እርሱም ደግሞ ኦርቶዶክስ ተዋሕዶ ብቻ። አሁንም እሱን ወደፊት እንመለከተዋለን። ነገር ግን አሁን ሃይማኖት የሚለውን ቃል ስናነሳ ዓለም ላይ በተመዘገበው ስም እንድንግባባ ቃሉን እየተጠቀምኩበት እንደሆነ ብቻ እንድትረዱ ፈልጌ ነው። ሰፊ ሃይማኖቶች አሉ። ሰው እንደፈለገ የሚሆንበት፣ እንደፈለገ የሚያመነዝርበት፣ በፈለገው ሰዓት የሚበላበት፣ የፈለገውን የሚጠጣበት፣ ወደ ፈለገው ቦታ የሚሄድበት፣ ደስ ያሰኘውን የሚያደርግበት፣ ነፃ እንደወጣ ተደርጎ የሚሰበክባቸው ሃይማኖቶች አሉ። ጠዋት ቁርሱን በልቶ ወደ ፈለገ የሚሄድበት። የእኛ እንደምትመለከቱት የጾም ጊዜ አለ፣ የቅዳሴ ጊዜ አለ፣ የኪዳን ጊዜ አለ፣ የማህሌት ጊዜ አለ፣ የጉባኤ ጊዜ አለ። ከባድ ነው። 24 ሰዓት በሚባል ደረጃ የምስጋና ክፍሎች አሉት። እንደምትመለከቱት የኛ ሃይማኖት የሌላው ደግሞ ምናልባትም በሳምንት አንድ ቀን ቁርሳቸውን በልተው እንቅልፋቸውን ሲጨርሱ ተንጠራርተው ስፖርት ሰርተው exercise አድርገው ቀስ ብለው ዘና ብለው የሚሄዱበት የራሳቸው የአምልኮ ስርዓት አላቸው። እንግዲህ ተመልከቱ ልዩነቱ። እኛ ደግሞ የምንራብባቸው ጊዜያት አሉ። ድካሙን ተመልከቱ። በቅዳሴ ሰዓት 3 ሰዓት ሙሉ ወገባችን እስኪንቀጠቀጥ ድረስ፣ ጉልበታችን እስከሚብረከረክ ድረስ እየደከመን፣ አንዳንዶቻችን ምናልባትም ሕመም ያለብን ሆነ የምንታገሳቸው መንፈሳዊ ስርዓቶች አሉ፣ እየተጨነቅን የምናልፋቸው። ይሄ ሰማዕትነት ነው አንዱ። እኛ ጋር ስንመጣ እንዲህ አይነት ከባድ ነገሮች አሉ። ከመላእክት ጋር የሚመሳሰል ስርዓት ያለው ሃይማኖታዊ ስርዓት አለ። ሃይማኖትን አንዱ definition ብዬ ነግሬያቸዋለሁ። ሰማያዊ አምልኮ፣ ረቂቅ የሆነ ባህል፣ በአእምሮ የተሳለ፣ በልብ የተቀመጠ፣ ከሰማያውያን ጋር አንድ የሚያደርገን ስርዓት ሃይማኖት ይባላል። የአምልኮ ባህል፣ ስርዓት፣ ሕግ እሱ ሃይማኖት ይባላል ማለት ነው። በጣም ብታስተውሉት የሰማያዊ ስርዓት ያለው፣ መንፈሳዊ ስርዓት ያለው፣ የመላእክት ስርዓት ያለው በተዋህዶ በኦርቶዶክስ ተዋህዶ ሃይማኖት ብቻ ነው። የሽብሻቦ ስርዓት ብያቸዋል። የመቋሚያ አያያዝ፣ የጸናጽል አያያዝ፣ የአቋቋም ስርዓት፣ የስግደት ስርዓት፣ መሬት ላይ ተደፍቶ እግዚአብሔርን የማምለክ ስርዓት ወይም የአምልኮ ስግደት የምንለው ከመላእክት ጋር የሚገናኘው በኦርቶዶክስ ተዋህዶ ሃይማኖት ስርዓት ውስጥ ነው፣ በእኛ ባህል ውስጥ ነው፣ መንፈሳዊ ባህል ውስጥ ነው። እና አስገራሚ ነው። ይህንን በደንብ ማጤን ነው፣ ማየት ነው። እኔ ቶሎ ብዬ የምፈልገው ዘላችሁ ወደ ኦርቶዶክሳዊ ወደ መንፈሳዊ ስርዓቱ እንድትገቡ ብቻ አይደለም እኔ የምፈልገው። መጀመሪያ ግን ማጤን መቻል፣ ይሄ original የሆነውን የመጀመሪያ የሆነውን እሱን ነገር ማየት መቻል፣ እንድታደንቁ መጀመሪያ ከእሱ ነው የሚጀምረው። ማድነቅ መቻል። የቤተ ክርስቲያን ስርዓት እንዴት ይገርማል! ወንዶቹ የሚቀመጡበት፣ ሴቶቹ የሚቀመጡበት። ሌላ ሃይማኖት በነገራችን ላይ ስትሄዱ ወንዶቹና ሴቶች ተቀላቅለው ነው የሚቀመጡት። ተጠጋግተው የፈለጉበት ቦታ ይቀመጣሉ። እኛ ጋር እንደምታውቁት ወንዶች የሚቆሙበት የራሱ ቦታ አለ፣ ሴቶች የሚቆሙበት የራሱ ቦታ አለ። የራሱ የሆነ ደግሞ ምሳሌያዊ ስርዓት አለ ከጥንት ጀምሮ የመጣ። ይህንን የምንጠብቀው ቅድስት ቤተክርስቲያን ብቻ ናት እና እነዛ ሰፊ መንገዶች ተብለው ይጠራል። ሳምንት ያነሳሁት ነገር አለ። በጣም ብዙ ሰው የሚጠይቀው ጥያቄ ኦርቶዶክስ ቁጥሩ ጥቂት ነው፣ ሌሎቹ ሃይማኖቶች ደግሞ በጣም ብዙ ቁጥር ያለው ነው እና እግዚአብሔር ጨካኝ አምላክ አይደለም እና ሌላውን ሁሉ ወደ ሲኦል ወርውሮ ኦርቶዶክስ ብቻ ገነት ሊገባ ይችላሉ የሚል ጥያቄ ይነሳል። ለምሳሌ አሁን በኖህ ጊዜ ብትመለከቱት 8 ነፍሳት ብቻ ነው የተረፉት። 8 ነፍሳት ኖህና ቤተሰቡ ብቻ በመርከቡ ተቀምጠው በመርከቡ እንዲድኑ ተደርገው ከጥፋት ውሃ ተርፈው ዓለም በሙሉ ጠፍቷል። ያ ኖህ የነበረበት አካባቢ ብቻ አይደለም። በዓለም ላይ ያሉ እንስሳት፣ አራዊት፣ ሰዎች፣ እጽዋት በሙሉ በጥፋት ውሃ ጠፍተዋል። 8 ሰዎች ብቻ የተረፉት። እንደሱ ይሆናል። ለምሳሌ እኛ 8 ብቻ ልንቀር እንችላለን። ወይ ደግሞ በ percentage ካሰላነው ምናልባትም 8% ብቻ ሊሆን ይችላል የሚድነው። በቁጥር አይደለም የሚወሰነው። እግዚአብሔርን የተከተሉ ሰዎች፣ እግዚአብሔርን ያመለኩ ሰዎች፣ በትክክል በእግዚአብሔር ትእዛዝና መንገድ የሄዱ ሰዎች ብቻ ይተርፋሉ። እነሱም ኦርቶዶክሳዊ ናቸው። ሀገር መሸከም የሚችሉ፣ ዓለምን መጠበቅ የሚችሉ፣ በጸሎታቸው ማገዝ የሚችሉ፣ እግዚአብሔርን ማመን የሚችሉ ሰዎች እነዚህ የተመረጡ ሰዎች ናቸው። የመረጣቸው ግን እግዚአብሔር አይደለም። አንድ ሰው በጽሁፍ ጠይቆኛል። እንዴ እግዚአብሔር ዓለሙን በሙሉ በጠባብ መንገድ እንዲሄድ ማድረግ አይችልም ነበር ወይ? ሁሉ አብዛኛው በሰፊ መንገድ የሚሄድ ከሆነ እግዚአብሔር ለምን አይመልሳቸውም? ወይም ደግሞ በሌላ አባባል ለምን ሁሉንም ኦርቶዶክስ እንዲሆን አያደርግም እግዚአብሔር የሚል ጥያቄ ማለት ነው። ይሄ ከዕጣ ፋንታ ጋር ተያይዞ የሚነሳ ጥያቄ ነው። እግዚአብሔር ሳምንት ወጣቶቹ ጥያቄ እየጠየቁኝ ይህንን እየመለስኩ ነበር። በደንብ በደንብ እንድትሰሙኝ የምፈልገው ነገር እግዚአብሔር እሳትና ውሃን ያቀርባል እንጂ እሳትንና ውሃን እንድንመርጥ ከሁለት አንዱን እንድንመርጥ እግዚአብሔር ጣልቃ አይገባም። ይህ በጣም የተሳሳተ አመለካከት ነው። ጣልቃ አይገባም እግዚአብሔር። ነፃ ፈቃድ የሚባለው ምንድን ነው? ምንድን ነው ነፃ ፈቃድ? ይህ ፈላስፎቹ free will ብለው የሚጠሩት ነገር ምንድን ነው? እኛ አሻንጉሊቶች አይደለም።
እግዚአብሔር እንደ አሻንጉሊት አይጫወትብንም። ወይም ደግሞ game ላይ እንደምትጫወቱባቸው ነገሮች ልክ እንደዛ እግዚአብሔር አይጫወትብንም። እግዚአብሔር የሚያደርገው የመዳንን መንገድና የጥፋትን መንገድ በፊታችን እንድንመርጥ ያደርጋል። አይምሮ ሰጥቶ ነው፣ ለባዊነት ሰጥቶ ነው። ማስተዋል የሚባለው እሳትና ውሃ ይቀርባል፣ እሳት ያቃጥላል፣ ውሃ ይቀዘቅዛል። የትኛው ልምረጥ ማለት የእኛ ፋንታ ነው። ነፍስ የምትባለው ይሄ ሰውነት የሚባለው ትልቁ እድል ይሄ የመምረጥ እድል ማለት ነው። ለምሳሌ የሰማይ ስርዓት በምድር ላይ ተሰራ ይላል አባ ጊዮርጊስ ዘጋስጫ። ምርጫ በዓለም ላይ ይከናወናል። ፕሬዝዳንታዊ ምርጫ ወይ ደግሞ የ parliamentary ስርዓት የሚባለው አይነት ይኖራል። በሀገራችን እንደምታውቁት የፓርላማ ስርዓት አለ፣ parliamentary ስርዓት የሚባለው። በዚህ ስርዓት ምርጫዎች አሉ በቀጣዩ ጊዜያት የሚከናወኑ፣ ሰዎች የፈለጉትን እንዲመርጡ። ምናልባት ሌሎች ፖለቲካ የሆኑ ነገሮች issue ዎች ሊኖሩ ቢችሉ እንኳን ለሰዎች ግን የተሰጡ ዲሞክራሲያዊ መብቶች አሉ አይደል? ሰዎች ካርድ አውጥተው የሚፈልጉትን ፓርቲ የመምረጥ መብት አላቸው። ሰዎች ይህን መብት ከሰጡ እግዚአብሔር ደግሞ ሰይጣንንም የመምረጥ መብት እግዚአብሔርንም የመምረጥ መብት ሰጥቶ ሰይጣን ምንድን ነው? እግዚአብሔር ምንድን ነው? ቤተክርስቲያን ምንድን ናት? ሃይማኖት ምንድን ነው? ሃይማኖት አልባነት ምንድን ነው? ይህን ማስተዋል እንድንችል ነጭ ወረቀት፣ ነጭ ወረቀት ምንም ያልተጻፈበት እግዚአብሔር ያልጻፈበት ንጹሕ ወረቀት እያንዳንዳችን እጅ ላይ። በጣም ብዙ ሰው ይሳሳታል። የተጻፈልንን ነው የምንኖረው የሚል ሰው ብዙ ነው። ውሸት ነው። ማንም የተጻፈለትን አይኖርም። ማንም ግን እየኖረ የሚኖረው ይጻፍለታል። ይሄ ነው እውነታው። ይሄ ይጻፋል። ለምሳሌ እናንተ አሁን እዚህ ያላችሁት የተጻፈላችሁን አይደለም የሚጻፈውን እናንተ የምትኖሩት ይጻፋል። ዛሬ ጉባኤ ተካፍሏል፣ ዛሬ ወንጌል ተምሯል፣ ዛሬ ንስሐ ገብቷል ተብሎ ይጻፋል እንጂ የተጻፈ ታሪክን አይደለም የምንኖረው። ይሄን ማለት በሌላ ምሳሌ ባስረዳችሁ፣ ለምሳሌ እኔ አሁን ከመወለዴ በፊት ታሪኬ ተጽፏል ማለት ነው። ከመምጣቴ በፊት ወደዚህ ምድር ከመምጣቴ በፊት ታሪኬ ተጽፏል ማለት ነው። ከዛ ያለኝ እድል ምንድን ነው? ከመወለዴ በፊት የተጻፈልኝን ታሪክ በዚህ ምድር እኖራለሁ እንደማለት ነው። ውሸት፣ እንደሱ አይደለም። እግዚአብሔር ምን እንደምሆን ያውቃል፣ ግን አይወስንም፣ አይወስንብኝ። ኃጢአተኛ እንደምሆን እግዚአብሔር ሊያውቅ ይችላል። ኃጢአተኛ እንድሆን ግን እግዚአብሔር አያደርግም። ማወቅና መወሰን የተለያዩ ስለሆኑ በጣም እንደው ተረድታችሁ ከሆነ ከዚህ ጋር ተያይዞ የሚነሱ ጥያቄዎች አሉ። ሳምንትም አንድ ሰው የጠየቀኝ ጥያቄ አለ። ይሁዳ ጌታን እንደሚያሰቅለው ትንቢት ተነግሯል። ስለዚህ የይሁዳ አይፈረድበትም፣ ምክንያቱም ትንቢት ተነግሯል። ትንቢቱ ይፈጸም ዘንድ ደግሞ ግድ ነው። ትንቢቱ እንዲፈጸም ግድ ከሆነ ደግሞ ይሁዳ ጌታን የማሰቀል ግዴታ አለበት። ስለዚህ የይሁዳ ጥፋት ሳይሆን የእግዚአብሔር ጥፋት ነው ማለት ነው ብሎ የሚያነሱ ሰዎች አሉ። አሁን cause እና effect የሚባለው ነገር፣ መንስኤና ውጤት የሚባለውን ነገር በደንብ ያለመረዳት ችግር ነው። እግዚአብሔር ይሁዳ ጌታን እንደሚያሰቅለው ትንቢት ያናገረው እንዲያሰቅለው ሳይሆን እንደሚያሰቅለው ስለሚያውቅ ነው። ትንቢት ያናገረው ስለሚያውቅ እንጂ ትንቢት ያናገረው እንዲያሰቅለው አይደለም። ትንቢት የሚነገረው ስለሚሆን እንጂ የሚሆነው እንዲፈጸም አይደለም። ትንቢት የሚነገረው ቀድሞ ትንቢቱ የሚነገረው እግዚአብሔር ስለሚያውቅ ነው። ምን ያህል እንደምትረዱኝ አላውቅም። በምሳሌ ላስረዳ። ለምሳሌ አንድ ሰው ይህንን ደመና አይቶ ዝናብ ይዘንባል ብሎ ተናገረ። ደመናውን ተመልክቶ፣ ወይ ደግሞ የሆነ ሰው ዝናብ አይዘንብም፣ አይ እያየሁት ነው ደመናው ዝናብ የለውም ብሎ ተናገረ። እንደ አጋጣሚ ዝናብ ሳይዘንብ ቀረ። ይሄ ሰው አሁን ዝናብ እንዳይዘንብ አላደረገም ወይም ጣልቃ አልገባም። ዝናብ እንዳይዘንብ ግን እንደማይዘንብ ግን አውቋል። በሆነ በተሰጠው ተፈጥሮ ባለው ልምድ ምክንያት የደመናውን ይዘት፣ የደመናውን ጥቁረት፣ የደመናውን ክብደት አንዳንድ ሰዎችን አስተውላችሁ አታውቁም? በጣም በትክክል የሚናገሩ ሰዎች አሉ። ይሄ ደመና ዝናብ ያዘለ ነው የሚሉ ሰዎች አሉ። ይዘንባል፣ ቆይታ ያለ ይላሉ፣ ይዘንባል። አሁን እነዚህ ሰዎች ልክ ሰሞኑ እንደሚወራው በቴክኖሎጂ ቆስቁሰው ደመናውን አዘነቡት ማለት እንዳልሆነ መቼም ግልጽ ነው አይደለም? ነገር ግን ምን አድርገዋል? አይተው ከልምዳቸው ገምተዋል።
ዝናብ እንዲዘንብ ግን ምክንያት ምንም አይነት አስተዋጽኦ አላደረጉም። ዝናብ ዘነበ፣ ዝናብ ይዘንባል ብሎ ስለተናገሩ እግዚአብሔርም በግምት ሳይሆን ሁሉ በፊቱ የተገለጠ ስለሆነ እንዲህ ይሆናል ብሎ ይናገራል። እንደሚሆን ስለሚያውቅ እንጂ እንዲሆን ግን አላደረገም። እንደሱ ከሆነ እግዚአብሔር በእያንዳንዳችን ሕይወት ጣልቃ ከገባ በኃጢአተኞች ሁሉ ጥፋቱ የእግዚአብሔር ነው ማለት ነው። ተጠያቂው እግዚአብሔር ነው ማለት ነው። ንስሐ ባለመግባታችን ተጠያቂው እግዚአብሔር ነው ማለት ነው። ወደ ሲኦል በመውረዳችን፣ ወደ ገሃነም በመውረዳችን ተጠያቂው እግዚአብሔር ነው ማለት ነው። አሁን ከአዳም ጋር ተያይዞ የሚነሳ ብዙ መልስ የሌለው ጥያቄ አለ። እግዚአብሔር አዳምን እንደሚሳሳት እያወቀ ከፈጠረው እንዲሳሳት ያደረገው እሱ ነው ማለት ነው የሚሉ ሰዎች አሉ። በደንብ አስተውሉ። ልክ ነው። እግዚአብሔር አዳም እንደሚሳሳት ያውቃል። እንዲሳሳት ግን አላደረገውም። እንዲሳሳት አላደረገውም። ሳምንት የተናገርኩት ነገር አለ አይደለም? ልጆቻችሁን የምታደርጉላቸው ነገሮች አሉ። የሚያስፈልጋቸውን ታሟላላችሁ። መሐንዲስ እንዲሆኑ፣ ሐኪም እንዲሆኑ ትፈልጋላችሁ። የትምህርት ቤት ትከፍላላችሁ፣ ትራንስፖርት ትሰጣላችሁ፣ ልብሳቸውን ትገዛላችሁ፣ ምግብ እንዳይቸገሩ እንዳይርባቸው ታደርጋላችሁ። ምናልባት አያድርገውና እግዚአብሔር ልጆቻችሁ ግን ከእናንተ ፍላጎት በተቃራኒ ሊሆኑ ይችላሉ። ሱሰኞች ሊሆኑ ይችላሉ። ሱሰኞች ግን ያደረጋችኋቸው እናንተ አይደላችሁ። እናንተ የፈለጋችሁት ሐኪም እንዲሆኑ፣ እናንተ የፈለጋችሁት ምሁር እንዲሆኑ፣ እናንተ የፈለጋችሁት ታዋቂ እንዲሆኑ፣ እናንተ የፈለጋችሁት ዝነኛ፣ እናንተ የፈለጋችሁት ጥሩ ልጆች እንዲሆኑ ተቃራኒ ጣልቃ አልገባችሁ። ክፉ እንዲሆኑ ጣልቃ አልገባችሁ። በጎውን ነገር ሁሉ ታደርጋላችሁ። እግዚአብሔር እንደዚህ አባትነቱ በዚህ ነው የሚገለጠው እና ለአዳም የሚያስፈልገውን ነገር ሁሉ አድርጓል። እንዲያውም በግልጽ ይሄን ዛፍ በበላ ጊዜ የሞት ሞት ትሞታለህ ተብሎ ተነግሮታል። አዳም በላ፣ የሌላ ምክር ሰማ፣ ነፃ ፈቃዱን ተጠቀመ። አዳም ነፃ ፈቃድ አለው። ያን ፍላጎቱን ተጠቀመ። በፍላጎቱ ምክንያት ወደቀ። ይሄ ነው እግዚአብሔር ጣልቃ አይገባም። ይሄ predestination የሚባለው ይሄ ቅድመ ዕጣ ፋንታ መወሰን የሚባለው በጣም በደንብ እንድታስቡ። እኔ በዚህ ንግግሬ አሁን አብዛኞቻችሁ ትረዱታላችሁ ብዬ አላስብም። እደጋግመዋለሁ። እናንተ ደግሞ በደንብ አስቡበት። እንዴት ነው እግዚአብሔር ወስኖ ነው ወይ የፈጠረን? ይህንን በደንብ አስቡ። ቀድሞ የተወሰነው መንግስተ ሰማያትና ገሃነመ እሳት ናቸው እንጂ እግዚአብሔር በእኛ ሕይወት ጣልቃ አይገባም። ነገር ግን እኛ ወደ ጽድቅ ስንመጣ የሚያግዙን ነገሮች አሉ። በነገራችን ላይ ጸጋ ተብሎ የሚጠራው ይሄ ነው። የሚያግዝ በጎ ነገር ጸጋ ተብሎ ይጠራል። የእግዚአብሔር ቸርነት ማለት ነው። ለምሳሌ አሁን ስጋው ደግሞ ጸጋ ነው። የቀሳውስት ስልጣን ጸጋ ነው። ይሄ ራሱ ጸጋ ነው። እንዲህ መማር ጸጋ ነው። ቤተክርስቲያን ጸጋ ነው። ቅዳሴ ጸጋ ነው። ጸሎት ጸጋ ነው። ጸጋ ማለት ያለ ዋጋ የተሰጠ ማለት ነው። ምን ማለት ነው? እግዚአብሔር ለእኛ የሰጠን ሰፊ ድጋፍ ማለት ነው። ለምሳሌ አሁን ለሀገራችን እንዲሁ ዕዳዋን የሚሰርዙላት የዓለም ባንክ ባለስልጣናት አሉ አይደል? ፈንድ የሚያደርጉ አገሪቱ በሆነ ነገር እንድትደገፍ ምንም እንኳን የሆነ ጥቅም ቢፈልጉ፣ ጊዜያዊ ጥቅም ቢፈልጉ አገሪቱን የሚያግዙ ሰዎች አሉ። ለተራቡ ሰዎች በሚሊዮን የሚቆጠር ዶላር ፈንድ የሚያደርጉ ድርጅቶች ይኖራሉ። ለስማቸው ሊሆን ይችላል፣ የሚፈልጉት የሆነ agreement ሊኖር ይችላል። እሱን ተውትና ግን የሚሰጡ ሰዎች አሉ። እግዚአብሔር እኛን የሚያግዝባቸው መንገዶች አሉ። እሱ ጸጋ ይባላል። ጥምቀት ጸጋ ነው። ስልጣነ ቀሳውስት ጸጋ ነው። ንስሐ ጸጋ ነው። ያ ማለት እግዚአብሔር ዝም ብሎ የሰጠን ማለት ነው። የጌታ መስቀል ጸጋ ነው። መዳን ጸጋ ነው። እንዲሁ የተሰጠ ዋጋ ይከፈልበታል። እነዚህ አሉ። ነገር ግን ይህን ስንመርጥ ብቻ ነው የሚሰጠን እንጂ እግዚአብሔር በሕይወታችን ጣልቃ እንደማይገባ ይሄ መታወቅ አለበት እና ያኛው ወደ ጥፋት የሚወስደው ሰፊ በር ተብሎ ይጠራል። ይሄኛው ደግሞ ጠባብ መንገድ ተብሎ እንደሚጠራ ከዚህ በፊት በስፋት አንስተናል። የተወሰኑ መረጃዎችን ላካፍላችሁ። ሰፊ የሚባል ከ4300 በላይ ሃይማኖቶች አሉ። በነገራችን ላይ እዚህ ዓለም ላይ አሁን የሚነገረው ቋንቋ ከ6800 በላይ ቋንቋ ይነገራል ዓለም ላይ። በሰባቱ አህጉራት ከ6800 በላይ ቋንቋዎች ይነገራሉ። ሃይማኖቱ ደግሞ ብዛቱ እንዳልኳችሁ 4300 በላይ የተመዘገቡ ሃይማኖቶች፣ እነዚህ በጣም ጥቂቶቹ ያልተመዘገቡ ሃይማኖቶች አሉ። ለምሳሌ አሁን በእኛ እንኳን ብትወስዱ ይሄ ተሐድሶ፣ ፕሮቴስታንታዊ ተሐድሶ የሚባል አለ። እሱ አሁን ያልተመዘገበ ሃይማኖት ነው። ጥረት እያደረጉ ያሉ በሂደት ላይ ያሉ ናቸው። በሀገራችን ለምሳሌ አሁን ቅባት የሚባለው በጣም በሂደት ላይ ነው። በጣም ከባድ ነገሮችን እየፈጠረ ያለ ነው። እግዚአብሔር ይጠብቀን እንጂ የሆነ ጊዜ ላይ ምናልባት እሱ ተለይቶ የብቻው የቅባት ሃይማኖት ተብሎ የሚጠራበት ጊዜ፣ ከዛ ሌሎችም እንደዚሁ ጥቃቅን ሃይማኖቶች እየተፈጠሩ በመጡ ቁጥር ይመዘገባሉ። እነዛ የተመዘገቡት በአሁኑ ሰዓት ከ4300 በላይ ratio ውን ስሩት፣ ratio ውን ስሩት። ከ6300 800 በላይ ቋንቋ አለ። ከ4300 በላይ ሃይማኖት አለ። Almost 2500፣ difference ኡ 2500 ብቻ ወደ ቋንቋው እየቀረበ ማለት ነው። ምን ማለት ነው ይሄ? ምን ማለት መሰላችሁ? ሰዎች በየቋንቋቸው ሃይማኖት እየፈጠሩ ነው። በየቋንቋቸው። በእርግጥ ብዙ አይነት ችግሮች ሊነሱ ይችላሉ። ለምሳሌ ሀገራችን ውስጥ ተመልከቱ። በቅርብ አሁን የኦሮሚያ ቤተ ክህነት የሚል የተቋቋመ አሁን ዓመት ምናምን ያልሞላው። እነዚህ ሀሳቦች ዝም ብለው የተነሱ እንዳይመስላችሁ። ይሄ ብቻ አይደለም። አሁን ባለው ሀገራችን ውስጥ በተፈጠረው ጦርነት ምክንያት ለምሳሌ የትግራይ ወንድሞቻችንና እህቶቻችን በጣም መንገድ ላይ ናቸው። ይሄ ኦርቶዶክስ የሚባለው ነገር ለእኛ ስላልቆመ የራሳችን የሆነ ማቋቋም አለብን የሚል አይነት ስሜት ላይ ናቸው። ይሄ ወዴት ነው የሚያመራው? ሰዎች በየቋንቋቸው ሃይማኖት መፍጠር ይፈልጋሉ። በቅርቡ የኦሮሚያ ልሂቃን የሚባሉ ሰዎች የሰጧቸው ቃለ ምልልሶች አሉ። በጣም ከባድ ናቸው እነሱ። ኦርቶዶክስ ማድረግ ማለት አማራ ማድረግ ነው ብለው የተናገሯቸው ቃል በቃል ያስቀምጧቸው ማለት ለምንድን ነው ሲባሉ ወለተ ማርያም፣ ወልደ ማርያም ብሎ መሰየም ማለት የአማርኛ ስም ነው። ወለተ ማርያም የአማርኛ ስም ነው። ወልደ ማርያም፣ ገብረ ማርያም የአማርኛ ስም ነው። ስለዚህ የሆነን ሰው በሆነ ውሃ ረጭተው የሚያደርጉት አማራ ነው የሚያደርጉት ብለው የተናገሩ ሰዎች አሉ። ቀላል እንዳይመስላችሁ ይሄ ሰዎቹ የያዟቸው mission ኦች ይኖራሉ፣ ተልእኮች ይኖራሉ። ምንድን ነው የፈለጉት? አሁን ከብሔር ጋር ምናምን አይደለም የሚያያዘው፣ ግን ማለት የፈለጉት ምንድን ነው? ያጠኑት በምንድን ነው? እነሱ የሚፈልጉት፣ እነዚህ አይነት ሰዎች የሚፈልጉት በእነርሱ ቋንቋ የተለየ ሃይማኖት እንዲቋቋም ይፈልጋሉ። ይሄ የእነሱ mission አይደለም፣ የውጭ ሰዎች mission ነው፣ ተልእኮ። ኦርቶዶክስን መበጣጠስ ስለሚፈልግ ነው። አሁን ከብሔር ጋር የሚገናኝ በጣም ብዙ ሰው ከብሔር ጋር ነው የሚያገናኝ፣ ሀሳቡ ግን እሱ አይደለም። ሰው በብሔርተኝነት ስሜታዊ እንደሚሆን ይታወቃል። በብሔርተኝነት ስሜታዊ ከሆነ ደግሞ ቶሎ ብሎ ኦርቶዶክስ የሚባለውን ሃይማኖት የመተው እድል ይኖረዋል ተብሎ ይገመታል። ሰዎች ባላቸው በደካማ ጎን ገብቶ ከሆነ ቦታ ማስለቀቅ፣ ኦርቶዶክስን መበጣጠስ የሚፈልጉ ሰዎች ከስንት መቶ ዓመታት በፊት የነበረው የጸጋ ተብሎ የሚጠራው እሳቤ፣ ቅባት ተብሎ የሚጠራው እሳቤ፣ እነዚህን እሳቤዎች አሁን እንዲነሳ እንዲበቅል ያደረጉት ሰዎች በቀጥታ ከግብፅና ከሌሎች አካላት ጋር ግንኙነት ያላቸው ሰዎች ናቸው። ምናልባት እሱ አስፈላጊ ቢሆን በሆነ ጊዜ መመለስ ይችላል። ጸጋ ምንድን ነው? ቅባት ምንድን ነው? ልዩነቱ ከኛ ጋር ምንድን ነው? የሚሉትን ሀሳቦች ማስቀመጥ ይቻላል። መረዳት የሚችል ሰው ካለ ከባድ ነው። በነገራችን ላይ ቀላል ነገር አይደለም። ምን ያህል መበጣጠስ እንደሚፈልግ ማለት ነው። ስለዚህ ሃይማኖቶቹ ብዛታቸው ከቋንቋ ብዛት ጋር ratio ውን ስትሰሩት almost ወደ ቋንቋ ብዛት እየቀረበ ታገኙታላችሁ ማለት ነው። ይህ ማለት ደግሞ ዓለም ሃይማኖትን ማብዛት መጨረሻው ምንድን ነው የሚሆነው? ሰዎች ሃይማኖት አልባ እንዲሆኑ ማድረግ ነው። ክርስቲያኖቹ በዓለም ላይ ያለውን ቁጥር ልንገራችሁ። 2017 በፈረንጆቹ አቆጣጠር የተጠና ነው። 2017 ላይ 2.1 ቢሊየን ክርስቲያኖች ናቸው በዓለም ላይ ያሉት። ከ7 ቢሊየን በላይ ህዝብ ነው እንግዲህ ዓለም ላይ ያለው። ከ7 ቢሊየን ህዝብ 2.1 ቢሊየን ብቻ ወይም 2 ቢሊየን 100 ሚሊየን ህዝብ ብቻ ነው ክርስቲያን የሆነው እዚህ ዓለም ላይ ከ7 ቢሊየን። በነገራችን ላይ ክርስቲያን ደግሞ ሲባል ካቶሊኩንም ጨምሮ፣ ፕሮቴስታንቶቹን ጨምሮ፣ ኦርቶዶክሶቹን ጨምሮ፣ ጆቫዎቹን ጨምሮ፣ ሌሎችንም ጨምሮ 2.1 ቢሊየን ክርስቲያን። ያ ማለት ክርስቶስ የሚለውን ስም የሚጠራ፣ ኢየሱስ የሚለውን ስም የሚጠራ ወይም ከሶስቱ አካል አንዱ አካል ወልድ መጥቶ ሰው ሆኗል፣ ስጋ ለብሷል፣ ተሰቅሏል፣ አድኖናል የሚሉ ሰዎች በዚህ ቃል ብቻ፣ በዚህ declaration ብቻ የሚያምኑ ሰዎች ናቸው። 2.1 ቢሊዮን። ከዚህ ውስጥ ኦርቶዶክሱ እንዳትደነግጡ፣ ኦርቶዶክሱ 260 ሚሊየን፣ ቢሊየን አለ፣ 260 ሚሊየን ኦርቶዶክሶች አሉ ዓለም ላይ ማለት ነው። የዓለምን መረጃ ነው እየነገርኳችሁ ያለው። 260 ሚሊየን ኦርቶዶክሶች አሉ። ካቶሊኩ ብዙ ነው፣ ፕሮቴስታንቱ ብዙ ነው። ሀገራችን ያለው ቁጥር የኦርቶዶክሱ በጣም ከፍ ያለ ቢሆን እንኳን በሌሎች ሀገሮች ግን የፕሮቴስታንቱና የካቶሊኩ ቁጥር በጣም ብዙ ነው። 260 ሚሊየን ኦርቶዶክስ ብቻ ነው ያለው ዓለም። እስልምና ሃይማኖት የሚከተሉ ሰዎች ቁጥራቸው በዓለም ላይ 1.3 ቢሊየን፣ 1.3 ቢሊየን ወይም 1 ቢሊየን 300 ሚሊየን ህዝብ እስልምናን ይከተላል። ዝም ብሎ እንደ ቀላል ቁጥር እንዳታዩት፣ የእኛ 2.1 ስለሆነ ሳይሆን economically ጠንካሮች ናቸው። የወሊድ መከላከያ በእስልምና በጭራሽ በጭራሽ አይፈቀድም። ይራባሉ። አንድ ሰው ከአራት ሚስቶች በላይ ማግባት ይችላል። በእስልምና የፈለገበት ሴት ጋር ሂዶ መውለድ ይችላል። ከዛ ልጁን እስላም ማድረግ ይችላል። ባለው ገንዘብ በኃይል ተጠቅሞ፣ ማንኛውም ተአምራዊ የሆነ ኃይል ተጠቅሞ ሃይማኖቱን እንዲከተል ማድረግ ይችላል። በሀገራችን ወሎ አካባቢ፣ በተለይ ደቡብ ወሎ አካባቢ እንኳን በጣም ብዙ ክርስቲያን ሴቶች ተገደው ጭምር ይደፈራሉ። ተገደው ከተደፈሩ በኋላ ልጆቹ በግዴታ ካደጉ በኋላ፣ ከእናቶቻቸው ከተወሰነ ዓመት ከኖሩ በኋላ በግዴታ በገንዘብም በምንም ተታለው ሃይማኖታቸው እንዲቀይሩ ይደረጋል። ይሄ ብቻ አይደለም፣ ከተቻለ ሴቲቱ ራሷ ሃይማኖቷን እንድትቀይር ይደረጋል። እነዚህ ቀላል ነገሮች እንዳይመስሏችሁ። በጣም ብዙ contraceptive የሚባለውን፣ የወሊድ መከላከያ የሚባለውን ነገር የሚጠቀመው አብዛኛው ኦርቶዶክስ ነው። Financially በጣም ዝቅተኛ በመሆናችን ምክንያት፣ ለመጣው ነገር በሙሉ ቶሎ ተቀባዮች በመሆናችን ምክንያት፣ ፈሪዎች በመሆናችን ምክንያት፣ የምንተጋገዝ ባለመሆናችን ምክንያት፣ ንግድን በመናቃችን ምክንያት፣ ፖለቲካዊ የሆኑ ስልጣኖችን እነሱን በማግለላችን ምክንያት በድህነት እንድንኖር አብዛኛው ኦርቶዶክስ ድሃ። በዚህ ምክንያት በጣም ከብዙ ነገሮች እንድንርቅ ሆነናል። ይህንም ነግራችሁ ወጣቶች በደንብ እንድታጤኑት ነው። መነገድ ኃጢአት አይደለም። እስኪ እንደው በጣም ብዙ ሱቆችን ተመልከቱ፣ እስኪ ዳቦ ቤቶችን ተመልከቱ፣ እስኪ መርካቶ ሂዱ እስኪ። እኔ አሁን ይህንን እየተቃወምኩ አይደለም፣ እየተመቀኘውም አይደለም። ሌሎችን ግን ምንድን ነው እንትኑ የኢኮኖሚ የበላይነት? ይሄ ሀገራችን ውስጥ ብቻ አይደለም፣ ዓለም ላይ በአጠቃላይ የኢኮኖሚ የበላይነት ማለት ምን ማለት እንደሆነ ይገባቸዋል። ምን ማለት ነው የኢኮኖሚ የበላይነት? ስልጣን ላይ የሚቀመጡ ሰዎች ባንካቸው ይታያል፣ ካፒታላቸው ይታያል፣ ገንዘብ ምን ያህል አላቸው፣ መሸጥ መለወጥ የሚችል ንብረት ምን ያህል አላቸው ተብሎ ነው ወደ ስልጣን የሚመጡት። አሜሪካ ውስጥ ፕሬዚዳንት የሚሆኑ ሰዎች ንብረታቸው የመጀመሪያ መመዘኛ ነው። ሀብታም መሆናቸው መመዘኛ ነው፣ መስፈርት ነው። እና ሀገራችን ውስጥ እንደዚህ ስትመለከቱ የሆነ ጊዜ እነሱ በዓል ሲሆን ሱቅ ለማግኘት ብዙ ስለሚዘጋ ማለት አርብ ቀን እንኳን ሲሆን፣ አርብ ቀን፣ እኔ እንግዲህ እኔ ባለሁበት ሰፈር እንደዛ ነው። አርብ ቀን እንኳን ሲሆን በጣም ብዙ ሱቆች ዝግ ናቸው። በጣም ብዙ ቦታ ሄጄ ነው ማተብ ያሰረ ሰው የማገኘው። ብዙ ቦታ ሄጄ ነው ሳሙና ለመግዛት፣ ሳሙና፣ የሞባይል ካርድ ለመግዛት። እነዚህ ስታስቧቸው ምን ያህል ከፍ እያሉ እንደሆነ የምታዩበት ነው። በጣም የሚያሳዝነው ደግሞ በጣም የሚገርመው ሃይማኖት አልባዎች፣ ምንም ሃይማኖት የሌላቸው ወይም atheist የሚባሉት እነሱ ወደ 1.1 ቢሊየን፣ ሚሊየን አላልኩም፣ ቢሊየን ዓለም ላይ አሉ። ምን ያህል ኪሳራ እንደሆነ ተመልከቱ። 1.1 የእግዚአብሔርን ስም የማይጠራ 1 ሚሊየን፣ 1 ቢሊየን፣ 100 ሚሊየን የሚሆን ሕዝብ ዓለም ላይ አለ። ወይም ደግሞ የእግዚአብሔርን ስም አለመጥራት ብቻ ሳይሆን የእግዚአብሔር ስም ሲጠራ የሚሳለቁ ማለት ነው፣ የሚስቁ፣ እናንተ ላይ የሚስቁባቸው፣ ቄስ ሲያዩ የሚስቁ ማለት ነው፣ መነኩሴ ሲያዩ የሚስቁ ማለት ነው። 1.1 ቢሊየን ህዝብ አለ ማለት ነው። ይሄ እንግዲህ ሰፊ መንገድ የሚባለው ነው። 460 ሚሊየን ኦርቶዶክሳዊ ዓለም ውስጥ አለ። ሚሊየን፣ በቢሊየን የሚቆጠር ሃይማኖት አልባና ሌላ ሃይማኖት የሚከተል አለ። ይሄ ምንን ያሳያል? ያለን ጠባብ መንገድ ላይ፣ ጠባብ መንገድ ላይ፣ ያ ትልቁ መንገድ፣ ያ ሰፊው መንገድ ሰዎች እየተጋፉ የሚገቡበት ነው። ብዙ ሰው የሚጋፋበት ነው። ብዙ ቁጥር የሚታይበት ነው። ኦርቶዶክሳዊው ደግሞ ቁጥሩ በጣም ትንሽ ነው። ጠባብ ናት መንገዷ። በዛች የሚጓዝ ነው። ጾም ጠባብ መንገድ ነው። ጸሎት ጠባብ መንገድ ነው። ንግስ ጠባብ መንገድ ነው። ቤተክርስቲያን ሁልጊዜ መምጣት ጠባብ መንገድ ነው። እንቅልፍን አቋርጦ ወደ ቅዳሴ መሄድ ጠባብ መንገድ ነው። አገራችን ውስጥ እንኳን አምልኮ ስርዓታችንን እንዳናከናውን እየተደረጉ ያለባቸው ቦታዎች ስታስቡ ጠባብ መንገድ ላይ እንደቆምን ትመለከታላችሁ። እንዲያውም ነቢዩ ዕዝራ ሱቱኤል እንዲህ ይገልጸዋል። ወኢታገምር መጠነ አሐቲ ኪደተ እግር ይላታል። የአንድ ጫማ የአንድ እግር ብቻ ካልሆነ በስተቀር ሌላ የማትችል መንገድ ብሎ ይገልጣታል። ጠባብ መንገድ እየጠበበ ነው የሚሄደው። ሟርት አይደለም ይሄ፣ ሟርት አይደለም፣ ማስፈራራትም አይደለም። መንገዱ እየጠበበ ነው የሚሄደው። የኦርቶዶክሳዊነት ተቀባይነት እየጠበበ ነው የሚሄደው።
ይህን ማመን ያስፈልጋል። ምናልባት ሰፊ መንገድ ነው ተብሎ የሚታሰበው እንኳን ስርዓታችንን ከቀየርን፣ ዶግማችንን ከቀየርን፣ የቤተ ክርስቲያንን ይዞታ ከቀነስን፣ ለምሳሌ ይሄኛውን መንገድ ልቀቁ፣ ቤት ይሰራበት፣ የእናንተ ይሄ ብቻ ይበቃችኋል ከተባለ እሺ ካልን፣ ከዛ ይሄ ቤተ ክርስቲያን በጣም ሰፍቷል ይፍረስና ትንሽ ይሰራ ሲባል እሺ ካልን፣ እንዲህ እያልን ከሄድን ብቻ ነው። ከዛ ውጭ ግን ጠባብ ነው። ከተማ ውስጥ ቦታ ማግኘት ከባድ ነው። የማምለኪያ ስርዓቶቻችን፣ ባህሎቻችን ሰፊ ቦታ ይፈልጋሉ። ይሄን ማስቀጠል በጣም ጠባብ የሚባለው ለዚህ ነው። ይሄን ማወቅ በደንብ ያስፈልጋል። ጠባብ መንገድ ብለን የምንጠራው ይሄ ነው። ሃይማኖት መንገድ ነው። በኢትዮጵያ ውስጥ ያለው መረጃ አሁን በእርግጥ በጣም ብዙ አይነት መረጃ ነው ያለው። ከ45 ሚሊዮን በላይ ኦርቶዶክሳውያን እንዳሉ ነው የሚነገረው። የህዝብ ቆጠራ ስለቆየ መረጃው ትክክል ላይሆን ይችላል። ከ10 ዓመት በፊት ያሉ መረጃዎች ናቸው። ምን ማለት ነው? መቶ ምናምን ሚሊዮን ህዝብ ነው። መቶ ምናምን ሚሊዮን ህዝብ፣ ከዚህ ውስጥ ኦርቶዶክሱ ምን በጣም ከባድ፣ እኔ እየፈራሁ ነው ይሄን ቁጥር የጠቀስኩት። ከዛ ወዴት ሊሄድ ይችላል? እየቀነሰ ነው ኦርቶዶክሱ። ኦርቶዶክስ ቁጥሩ እየቀነሰ ያለው ቤተ ክርስቲያን ስላላስተማረች ግን አለ። በጣም ብዙ ሰው እንደዚህ ይመስላል። አይደለም። ሃይማኖቱ ለዘመኑ ፊት አያደርግም። ይሄን ማመን ያስፈልጋል። ሃይማኖት የኛ ሃይማኖት ለጭፈራ የተመቸ አይደለም። የኛ ሃይማኖት ለተመሳሳይ ጾታ ጋብቻ ምቹ አይደለም። በነገራችን ላይ አሁን ዓለም ላይ ባሉት ሃይማኖቶች ውስጥ ተመሳሳይ ጾታ ጋብቻ የማይቀበለው ኦርቶዶክስ ብቻ፣ ኦርቶዶክስ ብቻ። የግብፃውያን ኦርቶዶክስ፣ የሩሲያውያን፣ የነ ዩክሬን፣ የነ አርሜኒያ፣ የነ ህንድ ኦርቶዶክሶች በሙሉ የተመሳሳይ ጾታ ጋብቻን አይቀበሉም። ኦርቶዶክሶች በሙሉ። ሌሎች ሃይማኖቶች ፈቅደዋል። ለርዕዮተ ዓለማት ምቹ አይደለም። ለምሳሌ ለሊበራሊዝም ምቹ አይደለም። በጣም ከመጠን ያለፈ የሰው ልጅ ነፃነትን የሚሰብኩ ርዕዮተ ዓለማት ላይ ኦርቶዶክስ ገደብ ያስቀምጣል፣ አጥር ያስቀምጣል። እንዴት ይመቻል ታዲያ? እንዴት ሊመች ይችላል? ለምንድን ነው ቁጥሩ የሚቀንሰው? ቤተክርስቲያን ትምህርቷ ከባድ ስለሆነ አይደለም። ቤተክርስቲያን ትምህርቷ ዘመኑን የዋጀ ስላልሆነ አይደለም። ስርዓቷ ይሄን ዘመን እንድንቀበል የሚያደርግ አይደለም። እስካሁን ቤተክርስቲያን የምታጋባው ወንድና ሴት ነው። እንኳን አይደለም ይህንን ማድረግ ይቅርና ማውራት እንኳን ከባድ እኮ ነው። መስበክ ስለ ተመሳሳይ ጾታ ጋብቻ አንስቶ ማስተማር እንኳን በጣም ከባድ ነው። ስለዚህ አትመችም፣ አትመችም ቤተክርስቲያን። በዚህ ምክንያት ቁጥሩ አሁን ብቻ ሳይሆን ወደፊትም እየቀነሰ እንደሚሄድ የሚጠበቅ ጉዳይ ነው። ሌላ በመጽሐፍ ቅዱስ ላይ ሃይማኖት መንገድ ተብሎ ሲጠራ ያሉትን የመጽሐፍ ቅዱስ ቃላት የተወሰነ ላሳያችሁ። ትንቢተ ኤርምያስ ምዕራፍ 7 ቁጥር 23 ላይ ነገር ግን ቃሌን ስሙ እኔም አምላክ እሆናችኋለሁ፣ እናንተም ሕዝብ ትሆኑልኛላችሁ፣ መልካምም ይሆንላችሁ ዘንድ ባዘዝኳችሁ መንገድ ሁሉ ሂዱ ይላል። ምን ባልኳችሁ መንገድ? ባዘዝኳችሁ መንገድ ሁሉ ሂዱ ብዬ በዚህ ነገር አዘዝኳችሁ ይላል። ትንቢተ ኤርምያስ ምዕራፍ 7 ቁጥር 23 ላይ የታዘዘው መንገድ ይሄ ነው። ጌታ ያዘዘው መንገድ ይሄ ነው። ኦርቶዶክሳዊነት ከጥንት ጀምሮ የመጣው ቀጥ ያለ የተስተካከለ የት የሚያደርስ ወዴት የሚወስድ ወደ ሕይወት የሚወስድ ወደ ጥፋት የሚወስድ አይደለም። ጠፍተዋል፣ ጠፍተዋል። በጣም ብዙዎችን የፕሮቴስታንቶችን አመጣጥ ብንመለከት መጨረሻ ብንመለከት መጨረሻቸውን አይተናል። በነገራችን ላይ በጣም ብዙ አሁን ለምሳሌ ኤልቲቪ የሚል ቲቪ አይታችሁ ከሆነ ቆይቷል። እቺ ቤቲ የምትባለው ጋዜጠኛ ዶክተር ወዳጀነህ የሚባለውን ሰው ስጠይቀው ሰምታችኋል። አሁን እሷ የወንጌላውያን የሚባል ሃይማኖት የምትከተል ሴት ናት። እሱም እንደዛው እና እሱ ስጠይቀው ኦርቶዶክሶች በጣም ረጅም ዓመት ኖረዋል፣ ከ2000 ዓመት በላይ አስቆጥረዋል። ፕሮቴስታንት ደግሞ ከ50 ዓመት በላይ የሆነ እድሜ አይደለም ያለው፣ ግን ይጣላል፣ ተለያይቷል። ራሱ ፕሮቴስታንቱ ተለያይቷል። ምንድን ነው ምክንያቱ ብላ ስጠይቀው ቀላል ነገር አይደለም። ያው የጠላት ምስክር የታመነ ነው ይላሉ ሊቃውንት ሲናገሩ፣ እስመ ስመ ዐጸር እሙን ውእቱ ይላሉ። ማለትም ማለት ነው ከእኛ የወጡ ሰዎች ስለ ኦርቶዶክስ የሚመሰክሩ ከሆነ በእርግጥ ምስክርነቱን ሁሉ መቀበል ሳይሆን ምንድን ነው ከጀርባ ያለው ብሎ ማስተዋል ያስፈልጋል። ግን ተመልከቱ፣ እውነት ነው። አገራችን ውስጥ ከገቡ 50 ዓመት አልሞላቸውም፣ ግን እርስ በርሳቸው እየተወጋገዙ ነው። አንዱ ነቢይ ሌላውን ነቢይ እያወገዘው ነው። እኛ ደግሞ ከ2000 ዓመት አልፈናል። የዛ ውጤት ጥቂቶች ናቸው ያሉት ነገሮች። እሱንም መደበቅ ስለማንችል ነው እኛ እንደ ሌሎቹ manage ማድረግ ስላልቻለን እንጂ የሚወጡ ጉዳዮች እኮ አይደለም። ኦርቶዶክስ ውስጥ ያለው ችግር እኮ ከፍተኛ ሆኖ አይደለም። በነገራችን ላይ የመቀበል ጉዳይ፣ manage የማድረግ ጉዳይ፣ የመደበቅ ጉዳይ፣ ነገሮችን ቀለል አድርጎ የማሰብ ጉዳይ፣ የእነዚህ ጉዳዮች ናቸው እንጂ ሌሎች ጉዳይ ሃይማኖቶች ውስጥ ብንገባ በጣም ከባድ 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 ክፍተቶች ውስጥ አሉ፣ ግን ይሸፍኑታል። እኛ ጋር መሸፋፈን የሚባል ነገር የለም። ይሄ መሳደብ ምናምን የሚባለው ነገር እኛ ጋር ብዙ አለ። መጮህ፣ መንጫጫት የሚባለው ነገር በጣም ብዙ ትመለከታላችሁ። ለዚህ ነው እንጂ ችግራችን በጣም ከፍተኛ ስለሆነ አለ። ስለዚህ ተመልከቱ፣ በዚህ ጊዜ ውስጥ ያለፈች ኦርቶዶክሳዊት የምንላት ጌታ ያዘዛት መንገድ፣ ነቢያት የተጓዙባት መንገድ ናት። እስከ ዛሬ ድረስ አብርሃም በዚህ መድረክ ይሰበካል። የሄደባት መንገድ አብርሃም። እስከ ዛሬ ድረስ ሙሴ በዚህ አውደ ምሕረት ይሰበካል። ሙሴ የሄደበት መንገድ። እስከ ዛሬ ድረስ ሄኖክ በዚህ አውደ ምሕረት ይሰበካል። ሄኖክ የሄደባት መንገድ ትክክለኛ መንገድ፣ እውነተኛ መንገድ የምንለው ለዚህ ነው። ይሄን ማስተዋል። መዝሙር 15 ቁጥር 11 ላይ ልበ አምላክ ዳዊት እንዲህ ይላል። እስኪ አብራችሁ በሉ፣ የሕይወትን መንገድ በሉ ሁላችሁ፣ የሕይወትን መንገድ አሳየኸኝ። ምንድን ነው የሕይወት መንገድ? መዝሙር 15 ቁጥር 11 ላይ የሚገኝ ቃል የሕይወት መንገድ ይላል። ይሄ ሞት የሌለበት መንገድ። በነገራችን ላይ የሕይወት መንገድ የሚለው መተርጉማኑ ትንሣኤ ብለው ተርጉመውታል። ሐዲስ ኪዳን ብለው ተርጉመውታል። ዘመነ ክርስቶስ ብለው ተርጉመውታል። ቤተክርስቲያን ብለው ተርጉመውታል። የሕይወት መንገድ ኦርቶዶክሳዊነት የሕይወት መንገድ ነው። ዝም ብላችሁ አስቡት። ለምንድን እኛ ጋር ሕይወት ነው ያለው፣ ሞት የሚባል ነገር የለም። ምን ማለት ነው? ሰዎች እኛን ይገሉናል፣ እኛ ግን ገለን አናውቅም። ሰዎች ቤተክርስቲያንን አቃጥለው ያውቃሉ። የትኛው ኦርቶዶክስ ነው መስጊድ አቃጥሎ የሚያውቀው? የትኛው ኦርቶዶክስ ነው ሰው ገድሎ የሚያውቀው? ምናልባትም ሌላ ፖለቲካዊ ሽፋን ያለው ካልሆነ በስተቀር። እስኪ ተመልከቱ። ዝም እኛ ላይ የሚሰራውን ግፍ በመጥፎ መልሰን አናውቅም። ከቃላት ባለፈ ፈሪዎች ስለሆን አይደለም። ብዙ ጊዜ እናገረዋለሁ። ኃላፊነት ይሰማል። በጣም ቀላል ነገር። የቅዱስ ሚካኤል ጊዜ ንግስ የሚመጣውን ሰው በሙሉ ከዛሬ ጀምሮ ሁላችሁም ገጀራ ያዙና ወደዚህ ቦታ እንሄዳለን ማለት በጣም ቀላል ነገር። አሁን አውቶቡስ ተጭኖ የሆነ ቦታ ሂዶ ችግር መፍጠር በጣም ቀላል ነገር ነው። ይሄን ወጣት የጥምቀት ምንጣፍ የሚያነጥፈውን ወጣት ዱላ ሰተነው መሳሪያ ሰተነው እንውጣና እዚህ ቦታ እንዲህ አይነት ጥፋት ልንሰራ ነው ብንለው እምቢ የሚል አለ። ለቤተ ክርስቲያን አንገቱን የሚሰጥ ትውልድ አለ። ግን ሚያን ያሳስበዋል። አገር ትፈርሳለች ብሎ ያስባል። እኛ እንዲህ ካደረግን አገር ችግር ውስጥ ትገባለች ብሎ ስለዚህ ይጨነቃል፣ ኃላፊነት ይሰማዋል። እየተደበደበ ዝም ይላል። የህይወት መንገድ የሚባለው ህይወት ነው የሚሰበከው እዚህ፣ ሰላም ነው የሚሰበከው፣ ደህንነት ነው የሚሰበከው። አንዳንዴ ትምህርታችን ሁሉ እጅ እጅ እስከሚል ድረስ ለምን ሁልጊዜ ስለ ሰላም የሚሰብኩት እነሱ ፈሪዎች ናቸው እስከምንባል ድረስ እኛ ላይ ችግር እየተፈጠረ እኛ ግን ሰላምን እንሰብካለን። በጣም የሚገርም እኮ ነው። ሊቃነ ጳጳሳቱ በሄዱበት ቦታ ሁሉ ሰላም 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 ብለው ይሰብካሉ። ሰላምን የሚያውቁት ሌሎች ናቸው፣ ኦርቶዶክስ አይደለም። ለራሱ ሰላምን ለሚፈልግ ኦርቶዶክሳዊ ጆሮ ግን ሰላም የሚለው ቃል ይጫንበታል። እነዚህን ስታዩ ህይወት የሚሰበክበት ቦታ የኛ ሃይማኖት ነው። በዚህ ልትኮሩ ይገባል። ሳታፍሩ ሳትፈሩ ልትመኩም ጭምር ይገባል። ህይወት ያለበት የህይወት መንገድ ተብሎ ይጠራል። ኦርቶዶክሳዊነት የህይወት መንገድ ነው። ችግር የሌለበት፣ መጥፎ ነገር የማይታሰብበት፣ እንግዳ የምንቀበልበት፣ እዚህ ስንመጣ የማንጠራጠርበት። ሌላ ቦታ እየተፈተሽክ ነው የምትገባው። እዚህ ግን አስባችሁታል? ንግስ ስናነግስ ይሄ ግቢ ይሞላል። ማንም ይፈትሻል? ማን ምን ያደርሳል ተብሎ የሚታሰብ ሰው አለ። ይህን ስታዩት ሁልጊዜ ሰላምና ደህንነት የሚሰበክበት መሆኑን የምናስተውልበት ነው። የህይወት መንገድ ተብሎ የሚጠራው ሃይማኖት ነው። ሌላው የማቴዎስ ወንጌል ምዕራፍ 10 ቁጥር 5 ላይ ጌታ እንዲህ ብሎ አስተምሯል። እነዚህን 12ቱን ኢየሱስ ላካቸው ይላልና አዘዛቸው ይላል። እንዲህም አላቸው በአሕዛብ መንገድ አትሂዱ ይላል። በማን መንገድ አትሂዱ? ሁላችሁም ነገሩ በማን መንገድ? በአሕዛብ መንገድ አትሂዱ ማለት ሃይማኖታችሁን አትቀይሩ ማለት ነው። የአሕዛብ መንገድ ምን አይነት ነው? ሰፊ ነው። የአሕዛብ መንገድ ምን አይነት ነው? እንደፈለክ ትለብሳለህ፣ እንደፈለክ ትጠጣለህ፣ እንደፈለክ ታጌጣለህ፣ ወርቅ ታስራለህ። ሕግ የለህም፣ ገደብ የለውም። ስለ ሴትና ስለ ወንድ አንድ ለአንድ የሚባል ነገር አይታወቅም። የአሕዛብ ዕድል እሱ። የፈለጉትን መልበስ የፈለጉትን መቀባት ይችላሉ። በፈለጉበት ሰዓት የፈለጉትን መብላት፣ ወደ ፈለጉት መሄድ ይችላሉ። የሚፈልጉትን ማድረግ ይችላሉ። የአሕዛብ መንገድ የሚባለው እሱ። የእኛ ሃይማኖት እንደሱ አይፈቅድም። ሕግ አለ። ትውልዱ እየተላለፈው ሊሆን ይችላል። ስለ አለባበስ ሕግ አለ። ሕግ እኮ አለ። አለባበስ ስርዓት አለው። አካሄድ፣ አረማመድ ስርዓት አለው። አመጋገብ ስርዓት አለው። አነጋገር ስርዓት አለው። ይሄ በንግግር በሚዛን ወአልቦ ምንትኒ ዘይሴኒ እምዘያነግሮ እምዘያነብሮ ለነገር በመዳን ይላል ቅዱስ ዮሐንስ አፈወርቅ። በሚዛን በመጠን እንደሚናገር ሰው ያለ መልካም የለም። ንግግር ራሱ መጠን አለው። መቼ ዝም ማለት እንዳለብን፣ መቼ መናገር እንዳለብን፣ ምን መናገር እንዳለብን፣ እንዴት መናገር፣ አመጋገብ ስርዓት እንዳለው ታውቃላችሁ። አስተኛኘክ፣ ማኘክ፣ አንድ ሰው እንዴት ነው በሰዎች መሀል ማኘክ ያለበት እንዴት ነው ምግቡ? በጣም የሚገርም ነው። አረማመድ ተጽፏል። ንግግር፣ ይሄ የዝማሬ ስርዓት ተጽፏል። ሌሎች እንዳይረበሹ ጸሎት ስትጸልይና ስትዘምር እንዳትጮህ ይላል መጽሐፍ። እንዳትጮህ፣ እንዳትረብሽ። ለምሳሌ ቤት ሆነ ጎረቤት የሚሰማ ከሆነ ስለ ጎረቤት መረበሽ ስትል ድምፅህን ቀንስ፣ ጩኸህ አትዘምር ይላል። 318ቱ ሊቃውንት ኢትክላህ በሕቁ አትጩህ፣ አላ ዘምር በመጠን ከመ ኢይዘንግዑ አኀው፣ ወንድሞች እንዳይረበሹ በመጠን ዘምር፣ በመጠን አመስግን ይላል። በጣም ይገርም ነው። የንግግር መጠን፣ የአካሄድ መጠን፣ የተለየ አበላል ስርዓቶች እነዚህ ሁሉ ተጽፏል። አሕዛብ ይሄ ስርዓት የላቸው፣ ይሄ ስርዓት የላቸው። አንገታቸው ላይ የሚቀመጠው ወርቅ ነው። ጆሮአቸው ላይ የሚቀመጠው የወርቅ ጌጥ ነው። ዓይናቸውን ይቀነደባሉ። የተለያዩ ጌጣጌጦችን ያደርጋሉ። ይሄ የአሕዛብ ስርዓት ነው። ስርዓት አለ፣ በእኛ ሃይማኖት ስርዓት አለ። እኔ አሁን የፈለግኩት ሴቶች ይህን ጌጣችሁን አውልቃችሁ ጣሉ ምናምን አለ። እሱ እናንተ ሲገባችሁ አውልቃችሁ ጥሉታላችሁ። እሱን መተቸት አይደለም የፈለግኩት፣ እሱን አይደለም፣ የራሱ የሆነ ጊዜ ስላለ። ግን ያ ከየት የመጣ ይሄን ቢያንስ ስርዓቱን አውቆ ማድነቅ ያስፈልጋል። ቤተክርስቲያን እንደምትፈቅድ ተደርጎ መታየት የለበትም። ስለዚህ በአሕዛብ መንገድ አትሂዱ የሚለው ይሄን የሚያሳይ ነው። የማቴዎስ ወንጌል ምዕራፍ 10 ቁጥር 5 ላይ፣ የዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ እንዲህ ይላል፣ ኢየሱስም እኔ መንገድና እውነት ሕይወትም ነኝ። ከዚህ በፊት ያልኳችሁ ነገር አስተውሉ። ሃይማኖት ማለት ራሱ ኢየሱስ ክርስቶስ ነው። ሃይማኖት ማለት አብ፣ ወልድ፣ መንፈስ ቅዱስ ማለት ነው። ሃይማኖት ማለት እግዚአብሔር ማለት ነው፣ ወይም የእግዚአብሔር መኖር ማለት ነው፣ ወይም የእግዚአብሔር መገለጥ፣ የእግዚአብሔር መታየት ማለት ነው። ይሄን ደግሞ የገለጠልን ኢየሱስ ክርስቶስ ነው። በዚህ ምክንያት ራሱ ኢየሱስ ክርስቶስ መንገድ ተብሎ ይጠራል። በጣም ብዙ ሰዎች ኢየሱስ መንገድ ነኝ ብሎ የተናገረው ምንድን ነው ብሎ የሚያስቡት አማላጅ ነው ብሎ የሚያስቡት ሎቱ ስብሐት። ሀሳቡ ከእሱ ጋር የተገናኘ ምን ማለት ነው? መንገድ ማለት ኢየሱስ ክርስቶስ በዚህ ምድር የሰራቸው ስራዎች አሉ። ለምሳሌ ሊቃውንት የሚያስቀምጧቸው አምስት ነገሮች አሉ። አንደኛ ተአምኖ ኃጣውእ ተብሎ የሚጠራ አለ። ኃጢአትን መታመን ማለት ነው። ሁለተኛ ጥምቀት የሚባል አለ፣ መጠመቅ ማለት ነው። ሶስተኛ ተባሕትዎ የሚባል አለ፣ ብሕትውና ማለት ነው። አራተኛ ሰማዕትነት የሚባል አለ፣ ምስክርነት ማለት ነው። አምስተኛ ምንኩስና አለ። እነዚህ አምስቱ ነገሮች ኢየሱስ በዚህ ምድር ያደረጋቸው ናቸው። በ33 ዓመት ከ3 ወር ሂደት ተአምኖ ኃጣውእ ኃጢአትን መታመን ማለት ንስሐ መግባት ማለት ነው። በጣም በምትደነግጡበት ቃል ልንገራችሁ፣ ኢየሱስ ክርስቶስ ንስሐ ገብቷል። አውቄ ነው ይህንን ቃል የተናገርኩት፣ ከልባችሁ እንዳይጠፋ ስለፈለግኩ ነው። ጥያቄ የለውም። ኢየሱስ ክርስቶስ ንስሐ ገብቷል። ወይም ኢየሱስ ክርስቶስ ኃጢአታቸውን ከሚናዘዙ እንደ አንዱ ሆኖ፣ ኃጢአት የለበትም የእኛ ጌታ፣ ክብር ለስሙ ይሁን። ግን ኃጢአታቸውን ከሚናዘዙ ሰዎች እንደ አንዱ ሆኖ ንስሐ እንደሚገባ እንደ አንድ ሰው ነው። በነገራችን ላይ ዮሐንስ መጥምቅ ያጠምቅ የነበረው የንስሐ ጥምቀት ነው። ሰምታችሁኛል? ዮሐንስ መጥምቅ ያጠምቅ የነበረው የንስሐ ጥምቀት ነው። የምን ጥምቀት ነው? የንስሐ ጥምቀት። ጌታ ደግሞ በዮሐንስ ተጠምቋል አልተጠመቀም? ተጠምቋል። የተጠመቀው የንስሐ ጥምቀት ነው። የንስሐ ጥምቀት ማለት ግን ክርስቶስ የሚሰረይለት ኃጢአት አለው ማለት አይደለም። ነገር ግን ራሱን በወቅቱ ከነበሩ ሰዎች እንደ አንዱ ቆጥሮ፣ ራሱን ከምዕመናን አግብቶ ቆጥሮ፣ በጣም አስጨናቂ ነው። በዚህ ድርጊት ሰማይና ምድር ተናውጠዋል። ሰማይና ምድር፣ ባሕር ተናውጣለች። ዮርዳኖስ ሸሽታለች። ዮሐንስ ተጨንቋል፣ ደንግጧል፣ አልቅሷል። ለምንድን ነው አንተ የምትመጣው? እኔ አንተን እንዴት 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 አድርጌ አጠምቃለሁ? ምን ብዬ አጠምቃለሁ? የሌሎቹ ኃጢአት ተገልጦ ይታየው ነበር ለዮሐንስ መጥምቅ። የጌታ ግን ምኑ ይታየዋል? ምኑ ይታየዋል? በደል እንከን የሌለበት፣ ጥንተ አብሶ የሌለበት፣ የውርስ ኃጢአት የሌለበት፣ የግል በደል አንዳች ቅንጣት ታህል የሌለበት ጌታ፣ እሱን ለማጥመቅ ሲል ዮሐንስ እንዴት አድርጌ እንዴት አድርጌ አጠምቃለሁ? ባሕር ሸሽታለች። ልበ አምላክ ዳዊት ይገልጠዋል። ባሕር ምንተ ኮንኪ፣ ባሕር ምን ሆነሽ? ምን ሆንሽ? ወአንተ ዮርዳኖስ ዘገባእከ ድኅሬከ፣ አንተ በዮርዳኖስ ወደኋላ የተመለስከው ምን ሆነህ ነው ብሎ ጠይቋል። ዳዊት ለምንድን ነው የሸሸው? ዮርዳኖስ ሸሽቷል፣ ተራራው ዘሏል፣ መሬት ተናውጣለች፣ ባህሩ ተጨንቋል። ለምን? ኃጢአት የሌለበት ጌታ ሊጠመቅ ሲመጣ ኤልያስ አልፏል። መልከ ጼዴቅ በዚህ በዮርዳኖስ ለዘመናት መስዋዕት እያቀረበ ኖሮበታል። እነ ሕዝቅኤል ይህን በረሃ ያውቁታል። እነ ሙሴ ይህን በረሃ ያውቁታል። እነ ኢያሱ ይህን የዮርዳኖስ በረሃ ያውቁታል። ይሄ በረሃ፣ ይሄ የዮርዳኖስ በረሃ፣ ይሄ የዮርዳኖስ ደሴት ብዙ ቅዱሳንን ያውቃል፣ ነቢያትን ያውቃል፣ በጣም ብዙ አባቶችን ያውቃል። ክርስቶስ ሲመጣ ግን የተለየ ነው። የለበትም የውርስ ኃጢአት። ሙሴ እኮ የውርስ ኃጢአት አለበት ታውቃላችሁ። መርገመ ሥጋ መርገመ ነፍስ አለበት ሙሴ። አብርሃም እኮ መርገመ ሥጋ መርገመ ነፍስ አለበት። የግል ኃጢአት ነው የሌለበት እንጂ የውርስ በደል አለበት። መልከ ጼዴቅስ ቢሆን ካህን ነው። የልዑል እግዚአብሔር የወልደ እግዚአብሔር ምሳሌ ሆኖ ተገልጧል። የውርስ ኃጢአት ግን አለበት። ዮሐንስስ ቢሆን ዮሐንስ መጥምቅስ ቢሆን የውርስ ኃጢአት እኮ አለበት እኮ፣ የግል ኃጢአት የለበትም። ልክ ነው። ሴቶች ከወለዷቸው መካከል እንደ ዮሐንስ የሚሆን የለም ብሎ ጌታ መስክሮለታል። ልክ ነው። የአዳም በደል የውርስ ኃጢአት ግን አለበት። የውርስ በደል፣ የስጋ መርገም የነፍስ መርገም ግን አለበት። ክርስቶስ ግን የለበትም። እመቤታችን የለባትም። ሁለቱ ብቻ የዲያብሎስ list ላይ፣ የኃጢአት list ላይ፣ የባሪያዎቹ list ላይ የሌለው የጌታና የእመቤታችን ስም ብቻ ነው። እና ኃጢአት የለበትም፣ ነውር የለበትም። የንስሐ ጥምቀት በጣም በጣም እንደው የሚገርማችሁ የሉቃስ ወንጌል ምዕራፍ 3 ቁጥር 23 ላይ ስትመለከቱ፣ ከ21 ጀምሮ ስትመለከቱ እምድኅረ ተጠምቀ ኩሉ ሕዝብ ይላል። ተጠምቀ እግዚእ ኢየሱስ ይላል። እምድኅረ ተጠምቁ ኩሉ ሕዝብ፣ ሕዝቡ ሁሉ ከተጠመቁ በኋላ ጌታ ኢየሱስም ተጠመቀ። መጨረሻ ላይ ነው የተጠመቀ። መጨረሻ ሕዝቡ ሁሉ ተጠምቆ ከጨረሰ በኋላ ጌታ ልብሱ ነው። በጣም ደግሞ የሚገርማችሁ ልብሱን አውልቆ ነው የተጠመቀው። ስዕሉ ላይ ይሄ ስዕለ ጥምቀትን ስትመለከቱ፣ የጌታን ስዕለ ጥምቀት ስትመለከቱ ልብሱን እንደለበሰ ነው የምታዩት፣ ግን አውልቋል። ሲጠመቅ አውልቋል። ሲጠመቅም አውልቆ ነው የተጠመቀው። ሲሰቀልም ራቁቱን ነው የተሰቀለው። በጌታ ዘንድ ይኸውላችሁ፣ በጌታ ዘንድ ማፈር የሚባል ነገር፣ መሸፈን መሸፋፈን የሚባል ነገር የለም። ወንድነቱ እየታየ ማንም ሰው እያየው ተጠምቋል። ማንም ሰው እያየው ተሰቅሏል። ለአዳም ሁሉን አሳልፎ ሰጥቷል። ካሳ የሚባለው ይሄ ነው። እኛ እናፍራለን። ጸበል የሚጠመቁ ሰዎች ምናልባትም የውስጥ ሱሪ አድርገው ነው የሚጠመቁት። ይፈራሉ። አውልቀው መታየት ይፈራሉ። አዎ ያሳፍራል። ማውለቅ፣ ዝቅ ማድረግ ራስን እንደ መዋረድ ይቆጠራል። እንኳን ልብስ አውልቆ መጠመቅ ይቀርና ጸበል ቦታ መገኘት ራሱ እንደ ውርደት የሚያየው በጣም ብዙ ሰው አለ። እንዴት አንተ ጸበል ቦታ መጣ የሚባል የሚመስለው ብዙ ሰው አለ። ታዋቂ ሰዎች ልክ እንደ VIP አይነት የማዕረግ ቦታ፣ የደረጃ ቦታ እንዲመደብላቸው የሚፈልጉ ሰዎች አሉ። ጸበል ቦታ መስቀል የሚሳለሙ ሰዎች በሆነ የደረጃ ስፍራ እንዲሰጣቸው የሚፈልጉ ሰዎች አሉ። ጌታ እንዲህ አይነት ነገር አላለፈም። በጣም አስገራሚ ነው። እና ሲጠመቅ ህዝቡ ሁሉ ከተጠመቀ በኋላ ምን ማለት ነው? ህዝቡ ሁሉ ከተጠመቀ በኋላ ለምንድን ነው ሰልፍ ይዞ ወረፋ ይዞ በስርዓት አቋርጦ አንድ ጊዜ ያሳልፈኝ እባክህ ልጠመቅ አላለ። ስንት ሰው ነው ሰልፍ የሚያቋርጠው? ታክሲ ተሰልፋችሁ እናንተን አልፎ ያላየ መስሎ የሚሰለፍን ሰው አስቡት፣ ተመልከቱ። ጸበል ቦታ እኔ ስለቸኮልኩ ነው ስራ ስለሚሄድ ነው ብሎ አልፏችሁ የሚጠመቅን ሰው አስቡት። የቅዳሴን ጸበል ለመቀበል የሚገፋችሁን ሰው አስቡት። ቤተ ክርስቲያን ውስጥ ወንበር ተጋፍቶ የሚቀመጠውን ሰው አስቡት። ጌታ እንደዛ አላደረገም። ህዝቡ ሁሉ ተጠምቆ ከጨረሰ በኋላ፣ ካለቀ በኋላ ጌታ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ። በቃ እና ይሄ አስገራሚ ነው። ይሄ ተአምኖ ኃጣውእ ይባላል። የማቴዎስ ወንጌል ምዕራፍ 3 ቁጥር 7 ላይ ወያጠምቆሙ በፈለገ ዮርዳኖስ ይላል። እንዘ ይትአመኑ ኃጣውኢሆሙ ይላል። ኃጢአታቸውን እየታመኑ ይላል እየተናገሩ በዮርዳኖስ ወንዝ ያጠምቃቸው ነበር ይላል። ቁጥር 13 ላይ ያን ጊዜ ይላል ጌታ፣ ያን ጊዜ ጌታ ከገሊላ ወደ ዮርዳኖስ መጣ። ያን ጊዜ ማለት አንደኛው ትርጉሙ ያኔ ሰዎች ኃጢአታቸውን እየተናገሩ በሚናዘዙበት በሚጠመቁበት ወቅት ጌታም ከነሱ እንዳንዱ ሆኖ መጣ። በጣም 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 አስገራሚ ነገር ነው። ይሄን ዝም ብላችሁ እያሰባችሁት ቆዩ። በደንብ ካልገባችሁ አስረዳችኋለሁ። በግል ልትጠይቁ ትችላላችሁ። ጌታ ኃጢአት የለበትም። ከኃጢአተኞች ሰዎች ግን ተቆጥሯል፣ ተከሷል። ከቀራጮች ጋር ይበላል፣ ከኃጢአተኞች ጋር ይጠጣል፣ ይቀመጣል ተብሎ ተከሷል ጌታ። ይህንን የሚያመለክት ነው። ሁለተኛው ጥምቀት ነው፣ መጠመቅ። ይሄ ሁለተኛው እኛ የምንጠመቀው እሱ ስለጠመቀ ነው። እሱን አብነት አድርገን ነው በእሱ ጥምቀት ምክንያት። ሶስተኛው ተባሕትዎ የሚባለው፣ ተባሕትዎ ማለት ብቸኝነት ማለት። ተባሕትዎ ብቸኛ ሆነ። ባህታዊ ማለት ብቸኛ ማለት ነው። ክርስቶስ ብቸኛ ነበር። ብቸኝነት የሚገለጠው በረሃ በመግባት ብቻ አይደለም። ክርስቲያን ባህታዊ ነው፣ ብቸኛ ነው። ለምሳሌ ገጥሟችሁ አያውቅም? ተጓዙ እስኪ ዝም ብላችሁ አሁን በጾም ጊዜ ስትጓዙ ብቸኞች ናቸው። አብዛኛው ሰው ቁርስ ይበላል፣ እናንተ ቁርስ አትበሉ። ለምን? ጾም ነው። አብዛኛው ሰው ጥብስ አዞ ይበላል፣ እናንተ ሽሮ አታችሁ ምናልባትም ቺፕስ እየበላችሁ ወይም የሆነ የጾም ብስኩት እየቆረጠማችሁ ልትሄዱ ትችላሉ። ብሕትውና የሚባለው እሱ ነው። አንድ መኪና ውስጥ አንድ አውቶቡስ ተቀምጣችሁ በአውቶቡስ የተዘጋጀው ምግብ ይምጣል ስትባሉ ጾም አለው ብላችሁ ትጠይቃላችሁ። አለው ከተባላችሁ ጦማችሁን ትጓዛላችሁ። አውሮፕላን ውስጥ ገብታችሁ ሰዎች የሚፈልጉት ሲሰጣቸው እናንተ የጾም አለ የለም ብላችሁ ትጠይቃላችሁ። የለም ስትባሉ ጦማችሁን ትበራላችሁ። ብሕትውና የሚባለው ሆስፒታል ውስጥ ገብታችሁ የምትፈልጉትን አታገኙ። መስሪያ ቤት ገብታችሁ እናንተ ትጸልያላችሁ፣ ሌላው ይሰራል፣ ሌላው ቡና ይጠጣል። እናንተ እስከ 9 ሰዓት ድረስ እያዛጋችሁ ትቆያላችሁ። ተባሕትዎ የሚባለው ብቸኛ ክርስትና ናዝራዊነት ነው። ብቸኝነት፣ መጎሳቆል፣ መለየት። ክርስቶስ ብቸኛ ሆኖ ይኖራል። ከዚህም በላይ ደግሞ 40 ቀንና 40 ሌሊት በገዳመ ቆሮንቶስ ቆይቷል። በጣም አስገራሚ ነው። ይሄ ተባሕትዎ ይባላል። ሰማዕትነት ምስክርነት የሚባለው ጌታ መሰቀሉ ሰማዕትነት ነው። ይሄ ብቻም አይደለም። የመጨረሻው ምንኩስና ብለን የምንጠራው ጌታችን መድኃኒታችን ኢየሱስ ክርስቶስ በድንግልና ኖሮ መጨረሻ መስቀል ላይ ሲሰቀል የእሾህ አክሊል ተደፍቶለታል። መነኮሳቱ ሊቃነ ጳጳሳቱ የሚያደርጉት ቆብ የዛ ምሳሌ ነው። እሾህ ነው፣ ይዋጋል። እንደው ከላይ ያለውን ጌጥ እንዳትመለከቱ። አንድ ሊቀ ጳጳስ የፈለገውን ምግብ ለመብላት መውጣት አይችልም። መነኩሴ የሆነ ሰው እንደፈለገ ሰልፍ ይዞ መሳፈር አይችልም። ይሄ አስኬማው የለበሰው የምንኩስና ልብስ እሱ ያሳቅቀዋል። እንኳን ምንኩስና ልብስ ይቅርና ነጠላ ለብሳችሁ እንኳን እንዴት እንደምትጨነቁ ከባድ ነው። እኔ አሁን ይሄን ካባዬ እንደለበስኩ ብወጣ መኪና ሁሉ አላገኝም፣ መኪና አላገኝም። ታክሲ ውስጥ ብገባ ይሄን ካባዬ እንደለበስኩ ሁሉም ዙሮ ነው የሚያይ። የሚሳለቅ ሰው አይጠፋም፣ የሚያፌዝ ሰው አይጠፋም። እንኳን እንደሱ ነጠላ ገብተን ነጠላ ለብሰን ራይድ ስንሄድ ይገርመኛል። በጣም ብዙ ሰው ለቄስ ምናምን ያለው አመለካከት ይደንቀኛል። ምንም አይነት ትምህርት የሌለው ሰው፣ ምንም አይነት እውቀት፣ ዓለማዊ ነው የምላችሁ፣ ዓለማዊ እውቀት እንኳን የሌለው ሰው በቄስና በቤተክርስቲያን አገልጋይ ሲሳለቅ ይገርመኛል። ለሃይማኖቱ ያለው አመለካከት ይገርመኛል። ቄስ ማለት ያልተማረ፣ ቄስ ማለት ምንም የማያውቅ፣ ዘመኑ ያልገባው ምናምን መስሎ ነው የሚታየው። እና ነጠላ ለብሳ ከሄዳችሁ በቃ ለነሱ ያልሰለጠናችሁ ናችሁ፣ በቃ ለነሱ ፋራ ናችሁ። እንደዛ ብሎ የሚያስበው በጣም ብዙ ሰው እሾህ ነው፣ ይዋጋል። እንኳን የምንኩስና ልብስ ይቀር። ክርስቶስ ይህንን አሳይቷል። እነዚህ አምስቱ ነገሮች ጌታ የሰጠን መንገዶች ናቸው። በዚህ ምክንያት ኢየሱስ እኔ መንገድ ነኝ፣ እኔ መንገድ ነኝ ማለት በእኔ ላይ ሂዱ፣ በእኔ ተጓዙ፣ እኔ ያሳየኋችሁን ፈጽሙ ማለት እንጂ እኔ አማልዳችኋለሁ ማለት አይደለም። ይህን የሚያፈርስ ቃል ልንገራችሁ። የሚያፈርስ ቃል ማለት ይሄ ማማለድ የሚለው እንዳልሆነ ልንገራችሁ። የዮሐንስ ወንጌል ምዕራፍ 16 ቁጥር 26 ላይ እንዲህ ይላል፣ ከእንግዲህ ወዲህ ስለ እናንተ ወደ አብ እንድለምን የምላችሁ አይደለም። ከእንግዲህ ወዲህ ስለ እናንተ፣ ከእንግዲህ ወዲህ ነው። ይህን ትምህርት ያስተማረው ሐሙስ ማታ ነው። የዮሐንስ ወንጌል ምዕራፍ 16 ቁጥር 26 ሐሙስ ማታ፣ ዓርብ ሊሰቀል ሐሙስ ማታ ለሐዋርያት የነገራቸው ቃል፣ ከእንግዲህ ወዲህ ስለ እናንተ ወደ አብ እንድለምን ወይም እንድማልድ የምላችሁ አይደለም። ስለ እናንተ አልጠይቅም። እናንተ ምን ታደርጋላችሁ? በስሜ ማንኛውም ነገር ብትለምኑ ይደረግላችኋል። በኢየሱስ ስም፣ በኢየሱስ ስም፣ በክርስቶስ ስም፣ በመድኃኔዓለም ስም፣ በአማኑኤል ስም፣ በጌታ ስም የሚል እሱ ስም እያንዳንዳችሁ እጅ ላይ ያለ፣ አንገታችሁ ላይ ያለ፣ ግንባራችሁ ላይ ያለ። ለዚህ ነው 666 የሚባለው።
የዘመኑ ወሬ እኛ ላይ አቅም የለውም። ክትባት ልትከተቡ ትችላላችሁ፣ የኮሮና ክትባት ግን ንስሐ ግቡ፣ ቁረቡ፣ የሚያስፈልገው መልካም ነገር ስሩ። ምንም እንዲያው ይኸውላችሁ አንድ ነገር ላረጋግጥላችሁ ፈልጋለሁ። ለምሳሌ የሆነ ሰው የሆነ ጊዜ የ666 አባል ነኝ በግልጽ ብሎ አባልነቱን አረጋገጠ እንበል። አባል ነኝ በቃ የ666 አባል ነኝ ብሎ አባልነት ተመዝግቦ ግን የሆነ ሰዓት ይህንን ትቻለሁ ብሎ ተጸጽቶ ቢመለስና ወደ ቤተ ክርስቲያን ቢመጣ ንስሐ ቢገባ ቢቆርብ ያ አባልነት በኢየሱስ ስም ይደመሰሳል። እንዴ ምን ማለት ነው ግን? 666 ማለት እኮ ሰይጣን ማለት ነው፣ ዲያብሎስ ማለት ነው። ዲያብሎስን የረገጠ ጌታ፣ በመስቀል ራስ ራሱን የገጠቀጠው ጌታ እሱ ስም እያለን ለምንድን ነው ማንም ስለ 666 ስለሰበከ የምንጨነቀው? በጣም ሰው ይጨነቃል። ለምንድን ነው? የዚህን ስም አቅም ማወቅ ያስፈልጋል። እየነገርኳችሁ ያለሁት በየት በኩል እንደምትሄዱ መንገዱን እያሳየኋችሁ ነው። በዚህ መንገድ ያሉትን ሰዎች ወንዶችንም ሴቶችንም ቢያገኝ እያሰረ ወደ ኢየሩሳሌም ያመጣቸው ዘንድ በደማስቆ ላሉት የምኩራቦች ደብዳቤ ከእርሱ ለመነ። የሐዋርያት ሥራ ምዕራፍ 9 ቁጥር 2 ላይ ሐዋርያው ቅዱስ ጳውሎስ ናዝራውያን የነበሩትን ሰዎች ያሳስር ነበር። በዚህ መንገድ የሚለው ሃይማኖትን የሚገልጥ ነው። በኦርቶዶክሳዊ ሃይማኖት፣ በተዋህዶ ሃይማኖት የነበሩትን ማለት ነው። ያዕቆብ መልእክት ምዕራፍ 5 ቁጥር 24 ላይ 20 ላይ ኃጢአተኛን ከተሳሳተበት መንገድ ይላል። ምን ካለበት መንገድ? ከወጣበት ሃይማኖቱን ትቶ ወደ ሌላ መንገድ ከሄደ የሚመልሰው ነፍሱን ከሞት እንዲያድን የኃጢአትን ብዛት እንዲሸፍን ይወቅ ይላል። እንዲህ የሚያደርግ ሰው በተሳሳተ መንገድ ላይ ያለ ሰው ወደ ኦርቶዶክስ የሚመልስ ሰው ነፍሱን የሚያድን ሰው ነው። ሃይማኖት ያለው ሰው መንገድ አለው። ጨረሱ። ይህም ብቻ በሉ እስኪ፣ ሃይማኖት ያለው ሰው በሉ ሁላችሁ። ሃይማኖት ያለው ሰው መንገድ አለው። እናንተ።